ወይንስ ጉንዳኗ ነች? እናንተ ጉንዳኖች ሆይ ወደ መኖሪያችሁ ግቡ ያለው ማን ነው?
ምን ተዘጋጅቼበት የገባው መስሎህ በጣም ደንግጠሃል brother። ጭንቅ አይበልህ። በትናንሽ ጉዳይ እንደዚህ ትሆናላችሁ። አሁን ለምን አሰማኝም? እኔ መጀመሪያ እኔ ማውራውን ስማና ከዛ ትገባለህ። ለምን ፈራህሽ? እኔ ማውራውን ጠየቀኝ ልመልስልህ ስል ለምን ፈራህ? ምንም ምንም እኮ ዝም ብላችሁ ነው። Comment ኣችሁ ላይ የሚነበበው ስድብ፣ እኛ ቤት ላይ ግን ስድብ ይሰረዛል። በቃ እንደዚህ ነው እናንተ ጋር።
User Mic ያዝ።
መጀመሪያ
By the way ያውቃል ብለው እኮ
ይሄ ከየት ነው የመጣው?
ሳዳ።
ይሄ ከየት ነው? ከየት ነው ማለት? እስኪ አስፋው ላየው አስፋው። ይሄ ከቁርአንም ከሐዲስም ይሄ እንደዚህ አይነት ንግግር ከየት ነው የመጣው?
ቁርአንሽ ላይ።
ቁርአን ላይ እስኪ አቅርበው መሐመድ እንትን ኤፍሬም።
ኤፍሬም።
አድሊ።
እሺ።
እፎይ ለማለት ነው።
Okay፣ እሺ። ቀጥይ ሳዳ። ከመጀመሪያው ላድርግ። በጉንዳንም ሸለቆ በመጡ ጊዜ አንዲት ጉንዳን እናንተ ጉንዳኖች ሆይ ወደ መኖሪያችሁ ብላ ተጮኸች።
አልገባኝም። እንዴት አይነት ይሄ ከየት ነው? ከሐዲስ ነው ከቁርአን ነው?
ሱራ 27 18 ነው። ይኸውልሽ።
حتى إذا أتوا على واد النمل قال حتى
ኧረ በቃሽ።
إذا
Okay፣ ይኸው ጉንዳኗ እንዴት እንደጮኸች እየነገረች ነው ሰውየው።
ቁርአኑ እዚህ ጋር እፎይ፣ እዚህ ጋር ስለ ቁርአኑ ሳተም ቁርአኑ አላህ ስለ ብዙ ነገሮች የጠቀሰበት ቁርአን አለ።
ሙሉን አንብበው እስኪ። ቀላል ነው። ሙሉን አንብበው።
ሙሉን
አንብበው ቁርአኑን።
ቆይ አንዴ ቃል መክፈት ትችላለህ?
ምናልባት ምኑን?
ቆይ ቁርአኑ ተቆርጧል። Actually
ሙሉን አድርገው እስኪ፣ ሙሉን ማለት ሙሉን አድርገው የቁርአኑ።
ሙሉን ቁረጥ እስኪ። ያው ስለ ሱለይማን ነው የሚያወራው። ቆይ።
ቆይ ቆይ አንዴ ቃል መክፈት ከቻልክ በእንትን ክፈትልን፣ በሞባይሉ ክፈትልን። እንትኑ ላይ ቆርጦታል።
አሃ ይህንን ነቢዩ ሱሌማን ናቸው እንደዛ ሲሉት የሰማው። ነቢዩ ሱሌማን የጉንዳን ነቢያችን ሱሌማን የጉንዳን ማናገር ችሎታ ሰጥቷቸው ነበር እና ቁርአን ላይ የተጠቀሰው እዚህ ላይ ነቢያችን ሱሌማን ናቸው የጉንዳን ማናገር አላህ ሱብሓነሁ ወተዓላ ችሎታ ሰጥቷቸዋል። ሁሉንም እንስሳት ያናግራሉ። በነገር ነቢያችን ሱሌማን ናቸው።
ቆይ ቆይ እህታችን
ጉንዳሪቱ እንደዚህ ስትል እንትን ብለዋል።
እህታችን፣ ጉንዳኖቹን እናንተ ጉንዳኖች ወይ እንዳይሰባብሯችሁ ወደ መኖሪያችሁ ግቡ ብሎ የተናገረው ጉንዳኗ ነች የተናገረችው ወይንስ አላህን የተናገረው?
ጉንዳኗ ስትናገር ነቢዩ ሱሌማን ሰሙ።
ቆይ ቆይ።
ነቢዩ ሱሌማን።
ቢያንስ ሴት ነች፣ አዳምጧት እንጂ ሴት ነች። እድል ስጡ ለሴት። ሴት አትናቁ። እኛ ቤት መታችሁ አዳምጧት። ቆይ ይህንን ታነቢና እህታችን
አልናቅናትም። ልክ ናት ሳዳ።
ያ እኮ አዳምጡ። እይ እንደዚህ ይላለሁ።
ሱሌማን ነቢዩ ሱሌማን ናቸው። እሳቸው ናቸው ጉንዳኗ ስትሄድ ቤታቸው ሰብስቡ። የነቢያችን ሱሌማን ሁሉ ሰራዊታቸው ብዙ ነው እና ጂኒዎች ብዙ ነገሮች አላቸው። እንስሳቶች እንዳይጨፈልቋችሁ ግቡ ወደ ቤት ያለቻቸው ያለ
ታዲያ ጎበዝ፣ ቆይ እየተረዳዳን እንድንሄድ ቀስ በይና እየተደማመጥን እንድንሄድ አንዴ ክፍሉን ላንብብልሽ ወይንም ታነቢዋለሽ?
አንብበው፣ ችግር የለውም አስረዳለሁ። በእኛ በዲን እስላም ምንም እናፍርበት የለም። ዲን አንገታችን እንሰጣለን፣ እንሞትለታለን። ሃይማኖታችን ምንም እናፍርበት የምንሸማቀቅበት ነገር ቢሆን አስረግጬ ነው የምነግርህ። ምንም በእኛ ሳካ በቁርአን ሳካ አይገኝበትም።
ችግር የለውም። ከማሜ ጋር
ያላህ ቁርአን ነው 100%።
እሺ አሁን እንደሆነ ልናየው እኮ ነው።
አቅርበው፣ እኔ አነባለሁ። አቅርበው፣ እኔ አቅርበው አነበዋለሁ።
ይኸው ከዚህ ጀምሮ።
በጉንዳኗ ሸለቆ መጥቶ ጊዜ አንዲት ጉንዳን እናቷን
እናንተ ይሄ system እየሰደብሽኝ ነው። እናንተ ነው።
እኔ አልሳደብም ወላሂ፣ እናንተ እኔ አልሳደብም፣ ሐራም ወላሂ አልሳደብኩም። እናንተ ተሳደቡ፣ እኔ አልሳደብም። አልሐምዱሊላህ ረብል ዓለሚን እኔ ሙስሊም ነኝ፣ አልሳደብም።
እናንተ ነው የሚለው።
እንትና እኮ አንብበው እስኪ።
እሺ እናንተ ጉንዳኖች ወይ ልብ በይ። በጉንዳን ሸለቆ በመጡ ጊዜ እናንተ ጉንዳኖች፣ አንዲት ጉንዳን ምን ትላለች? እናንተ ጉንዳኖች ወይ ወደ መኖሪያችሁ ግቡ፣ ሱሌማንና ሰራዊቱ እነርሱ የማያውቁ ሲሆኑ አይሰባብራችሁ አለች። አለች የተባለው ማለት ነው።
ላ ላ ላ ላ ይሄ የለበትም። እንደዛ አላለችም። ነብዩ ሱሌማን ሲመጡ ወደ እንትኑ እያጨፈልቋችሁ ወደ ቤታችሁ ግቡ ነው ያለችው። እሱንም የሰሙት ነብያችን ሱሌማን ናቸው። ከአላህ ሱብሃነሁ ወተዓላ ነብያቶች አንዱ ናቸው። የእንስሳት የማናገር ችሎታ አላቸው። ሁሉንም እንስሳት እንዲያናግሩ አላህ ፈቅዶ እንትን ብሏቸዋል፣ ሰጥቷቸዋል። ሂክማ የአላህ ውዴታ አንድ መገለጫ አንድ ነብይ ሲልክ ሂክማ ኑ እንትን ይሰጣቸዋል።
ሳዳ ይሁን ችግር የለውም እንስማማለሽ። ግን እንደዚህ ብለው የተናገረው እናንተ ጉንዳኖች ወይ ጉንዳኖቹ እናንተ ጉንዳኖች ወይ ወደ ቤት ግቡ ብላ የተናገረችው ጉንዳን ነች ወይንስ አላህ ነው የተናገረው?
ቁርአን ላይ ከሆነ ምን ቁርአን እኮ ያላህ ቃል ነው። እንዴት አላህ ነው እንጂ መናገር ያለበት እንዴት አይደለም?
ቆይ፣ ጉንዳኖቹን ግቡ ብላ የተናገረችው ያ በትምህርተ ጥቅስ ውስጥ ያለው አላህ ነው የተናገረው ወይንስ ጉንዳኗ ነች?
ይህ ቁርአን ላይ ከሆነ አልኩህ፣ ማስረጃው ከቁርአን ከሆነ ያላህ ቃል ነው። ይሄ ደግሞ ከ Bible ከሆነ ሌላ ማስረጃ ከሆነ የሰው ጽሑፍ ካለበት የሰው ነው። ግን ያላህ ቃል አንድ ነገር እኮ የምነግርህ ነገር ማለት ነው። ነገም ዛሬም እንዳትረሳው የምነግርህ።
ሳዳ you are saying አላህ ጉንዳን ነው እያልሽን ነው። ምክንያቱም
ላኢላሀ ኢለላህ አላህ የተረጋጋ ጌታ ነው። አላህ እንደዚህ ብለህ አታምንም። ሲጀመር አላህ እንደ መሳደብ አይደለም። እዚህ ጋር ክርክር ላይ የገባ ነው፣ ንጽጽር ነው። ስለ አላህ አይደለም ደረጃችን።
ቆይ፣ ክፍሉ የሚለው ላይ የተናገረችው ጉንዳን ነች እያለ ነው። አንቺ ደግሞ የተናገረው አላህ ነው እያልሽን ነው።
ጉንዳን የፈጠረው እኮ አላህ ነው አይደል እንዴ? አንተንም የፈጠረህ እኛንም የፈጠረን ጉንዳኖችን የፈጠረው ጂኒን የፈጠረው አላህ ሱብሃነሁ ወተዓላ ነው። ጉንዳንን የፈጠረ ስለ ጉንዳን ቁርአን ላይ ቢጠቅስ አላህ ነው የፈጠረው ጉንዳኗን። እኔ አይደለሁም የፈጠርኳት፣ አንተ አይደለም የፈጠርካት፣ ወይም ማንም በአደም የተሰራ የለም እዚህ ላይ።
ሳዳ ሳዳ አንዲት ጉንዳን፣ ኧረ አዳምጪ እህታችን እባክሽ። አንዲት ጉንዳን እንዲህ አለች እኮ እያለ ነው። አቡኪ አትደረብ፣ ቆይ አቡኪ ቆይ አትደረብ። አንቺ አላህ ነው የተናገረው ትይልኛለሽ። ቁርአኑ ደግሞ ምን እያለ ነው? አንዲት ጉንዳን እናንተ ጉንዳኖች ወይ ወደ መኖሪያችሁ ግቡ፣ ሱሌማንና ሰራዊቶቹ የማያውቁ ሲሆን እንዳይሰባብሯችሁ አለች። አለች ማነች ያለችው? ጉንዳን። አንቺ ደግሞ ማን ነው ያለው እያልሽ ነው? አላህ። ስለዚህ ምን በዚህ logic መሰረት ምንድን ነው እሱ?
አላህ ጉንዳን ያለችውን ስለሚያውቅ ነው ቁርአኑ የወረደው ለነቢያችን ሰለላሁ ዐለይሂ ወሰለም ነው የወረደው።
እኔ አውቃለሁ አያውቅም አልጠየኩሽም እኮ። ይሄንን እንደዚህ እንዳይሰባብሯችሁ ግቡ ብላ የተናገረችው ይህን ክፍል ማን ነው? አላህ ነው ወይንስ ጉንዳኗ?
እድል ስጠኝ።
አቡኪ እሺ ቀጥል። አንተ እኮ ታክል እየገባ አስቸገርከን በቃ።
ይኸውልህ በመጀመሪያ ደረጃ አላህ ቀጥታ ጉንዳኖቹ ራሱ ቢያናግር ማለት ነው አላህን ጉንዳን አያስብለውም።
No.
ደግሞ ጉንዳን ነው እያልሽ እሷ ጉንዳን ነው እያለች ነው።
አቡኪ አቡኪ ቅድም ያልከውን እንዳረሳ፣ አቡኪ ቅድም ያልከውን እንዳረሳ። እኔ መጽሐፍ ጻፍኩ አልኩህ። እዛ መጽሐፍ ውስጥ በሶ መብላት ወይም መጠጣት ጥቅም አለው ብሏል አርዲ ብዬ ጻፍኩኝ። ይህ ቃል ማን ነው? እኔ መጽሐፍ ውስጥ ነው የሚገኘው ስልህ ያረዲ ነው አልከኝ። ቁርአንን ያመጣሁና ጉንዳኗ እንዲህ ያለች ተብሎ የተጻፈን አመጣሁልህ። ጉንዳኗ ያለችውን ለአላህ ለምንድን ነው የምትሰጠው አንተ?
እኮ እናንተ አረዲ ነህ ማለት ነው። አንተ ስለጻፍከው አንተ አረዲ ትሆናለህ።
ስላልሆንኩ እኮ ነው ያረዲ የሆነው። መጽሐፉ እኮ እኔ አረዲን ስላልሆንኩ ነው ያረዲ የሆነው።
እኮ ንግግሩ አላህ ነው እንጂ የሚሆነው አላህ ጉንዳን አይሆንም። ሰማህ አይደለ? የማይገናኝ ነገር እያገናኘህ ማለት ነው።
እኔ እኮ አላህ ጉንዳን ይሆናል እኮ አልኩኝም አቡኪ።
አልክ
አላህ ጉንዳን ይሆናል እያላልኩም እ?
ላውራ ላውራ።
No አቡኪ።
እንደዚህ አይነት ነገር አያግባባንም።
እይ እይ ይህንን አሁን ጉንዳኗ እንዲህ ተናገረች እያለች እሷ ደግሞ አላህን የተናገረው አለችኝ። By default ምንድን ነው እያለች ነው ማለት ነው? ቁርአኑ ምንድን ነው እያለ ያለው?
ቀላል ነው እኮ፣ አላህ ስለ ጉንዳኗ እየተናገረ ነው። ቀላል እኮ ነው።
አላህ ጉንዳኗን
ቀላል ጥያቄ እኮ ነው።
ጉንዳኗ እየተናገረ ነው ወይንስ ጉንዳኗ የተናገረችውን እየተናገረ ነው?
አላህ ስለ ጉንዳኗ እየተናገረ ነው በቁርአኑ። ቀላል ነገር እኮ ነው።
የትምህርት ጥቅስ ምንድን ነው እሱ ጥቅሙ ትነግረናለህ? የትምህርት ጥቅስ ጥቅም አስረዳን እስኪ።
ስለ ሱለይማን እየተናገረ ነው። ሱለይማን ደግሞ የእንስሳቶችን ንግግር እንደሚሰማ እየተናገረ ነው። እዚህ ጋር ገባ የሚሰማ ምኑ ነው የምጠይቀህ?
Okay፣ ጉንዳኗ ተናገረች ይላል አልተናገረችም ነው የሚለው?
ነገርከን።
ጉንዳኗ ምን ብላ ተናግራለች? እስኪ ንገረን።
ይኸው ጽሁፉን አንብቦ እሱ እኮ ነው በቃ ጉንዳኗ ያለችው እየመጣ ነው ሊጨፈ ግቡ አለች።
ለጉንዳኖቹ ማለት ነው። ያንን ተናገረች ብሎ አላህ ዘገበው በቁርአኑ።
This is what we are saying። እኛም ይህንን ነው እያልን ያለ ነው እኮ brother።
ቀላል ነገር ነው brother።
እኛም ይህንን ነው እያልን ነው ያለ ነው።
ምኑን ነው የምትለው?
ጉንዳኗ ምን አለች? እናንተ ጉንዳኖቼ ወደ መኖሪያችሁ ግቡ እንዳይጨፈልቋችሁ ያለችው ጉንዳኗ ነች እያልን ነው።
አላህ እንደዛ ብላለች ብሎ ተናገረ። ቀላል ነው። ምን ሆነህ ነው?
ያለችው ግን ማነች? ያለችው ማነች ግን?
ጉንዳኗ እንዲህ ብላለች ብሎ ዘገበ በቁርአን።
አንቅረህ አንብብ ትሰልማለህ።
ቀላል ነገር ነው።
ስለዚህ
በደንብ አንብብ እፎይ። የምር በጣም ይቀራል።
አንቅረህ አንብብ ትሰልማለህ።
መረጃ ራስን ይመታል እኮ።
እስኪ ቆይ አትንጫጩ። ቆይ አንድ ጊዜ አንዳችሁ አውሩ።
ቆይ አንዴ አቡኪ ጣልቃ አደርብ አቡኪ። ቀደም ምን ብሎናል መሰላችሁ? User ራሱ በእኔ መጽሐፍ ውስጥ አርዲ በሶ ጠጣ ብዬ ብጽፍ አልኩኝ። ያ የኔ መጽሐፍ ውስጥ የሚገኘው በሶ መጠጣት ጥቅም አለው የሚለው የማን ቃል ነው ብዬ አቡኪ user ንም ጠይቄው የማን ነው ብሏል። It's easy፣ የአርዲ ነው። የ originally ቅድሚያ የተናገረው እሱ ስለሆነ ብሎናል። አሁንስ እንትኗ ጉንዳኗ ተናገረች። ጉንዳኗ የተናገረችውን ደግሞ አላህ narrate ያደርገዋል ማለት ነው፣ ይተርከዋል። ልክ አላህ ተናገረ፣ ከዛ ጅብሪል ተናገረ፣ ከዛ መሐመድ ተናገረ እንደሚሉት አስቀድማ ይህንን ንግግር የተናገረች ማነች? ጉንዳን። የጉንዳን ንግግር አላህ ይተርካል ማለት ነው። ቃሉ ማን ይሆናል? ከዛ የጉንዳኗ ማለት ነው። ወደ original ወደ መጀመሪያው ስለሚገባ
በፍጹም አይሆንም። በፍጹም አይሆንም። ስለ ጉንዳኗ ተናገረች በጨጭ አትፍራ፣ የምር አትፍራ። ቀላል ነገር ነው።
አንተም እኮ አረቢ ተናገረ ነው የምትለው።
አይ እፎይ፣ አይ እፎይ፣ በቃ በጣም ነው የምትፈሩት፣ በጣም ነው የምትፈሩት። Logic ኣችሁ ቀላል፣ በጣም ነው የምትገርሙት። እኔ አሁን ከእውቀት ብዙ እውቀት የለኝም። በጣም ትናንሽ እውቀት ይዤ ነው የመጣሁት። በጣም ታዝቢያችሁ ልወጣ ነው።
አረዲ የኔ እኮ ይሆናል እኮ የኔ አትፍራ እያለኝ ያለው ቀላል አይጠቀሙም እኮ እነዚህ ሰዎች።
አንድ ቀልድ አስታወሰኝ። የመንግስቱ ኃይለማርያምን ፈንጂ ፈንድቶ መንግስቱ ኃይለማርያም ሲታይ ምንም ነገር አልተንቀሳቀሰም።
አንተ በሁለተኛ ላለምድብ ነው የመጣው እዚህ።
እስኪ ቆይ አንድ ቀልድ ልናገርበት አንዴ please።
አያስቅም አባዬ።
ቀልድ ይሆናል።
አንዴ Mute አድርግልን በእናትህ ይሄንን ቀልድ።
አስቀን እስኪ። አስቀን፣ አስቀን፣ አስቀን።
እንዴት እነሱ ልንገር። Okay mute አድርግልን። አዳምጠኝ። ፈንጂ ፈነዳና ሰዎች ሁሉ ሲረበሹ መንግስቱ ኃይለማርያም ምንም ንቅንቅ አላለም። በጣም ነው የሚገርመው። መንግስቱ ጀግና ነው፣ ጀብዱ ሰራ ተብሎ ከተጨበጨበ በኋላ መንግስቱ ለዚህ ጀብዶት ምን ይምጣሉት ሲባል ፓንትና ሱሪ ያምጡልኝ አሉ። ለካ እሱ ለቆታል ላዩ ላይ።
አያስቅም እኮ አሁን ይሄ አንተ ፈንጂ ምን አይነት ሰው ነህ አንተ?
እና እዚህ ጋር ጀብዱ ብለው ፓንትና ሱሪ ቀይረው
ሰላም ነው እፎይ።
አንተ የድርቅ ቀልድ እንዲህ ነው የሚያስቀው። እኛ የኢህአዴግ ልጆች ነን፣ አያስቀንም በዚህ ቀን።
እፎይ ሰላም ነው።
እኔ ደግሞ ስለተወለድኩ።
ሰላም እፎይ።
አይ ቀላጅ፣ ትልቅ ሰው ሲቀልድ ደስ አይልም።
በል አሁን እንትኑን ተወውና mic ኡን ያዝና ያንተንም ዝም ብሎ እንትን ማለት አይደለም፣ መሳቅ ሳይሆን አንዳችሁም ልትመልሱ አልቻላችሁም።
ሰላም ሰላም እፎይ።
ቁርአናችሁን እንኳን ማን የጻፈው የሚለውን ነገር ልታውቁ አልቻላችሁም ማለት ነው።
ስቀልድ ነው የሳቅሁት። አብሽር። አይ ስቀልድ ነው የሳቅሁት እኮ ለሞራልህ ብዬ።
እንዴ ቀልድማ እሱ የኔ ነው፣ እሱ ችግር የለውም።
አይ ቀልድ ደስ ይላል።
ችግር የለውም። እና ለማንኛውም አሁን ችግር የለም user፣ ቆይ አዳምጠኝ።
ለሌላ ሰው ተናግሬ አስቅበታለሁ።
አሁን
የራስህን አታውቅም እኮ
አሁን አቡኪ የራስህን ማለት you too fallacy እዚህ ጋር ምንም ያንተን የሚመልስልህ አይደለም። አንተ አለኝ የምትለውን ቁርአንህን እንኳን ማን እንደጻፈልህ አታውቅም።
የእናንተ መጽሐፍ ቅዱስ ቻይና ላይ ሄዶ አይሰራም። ገብቶሃል?
ማን እንዳመጣልህ አታውቅም።
ይኸው
አይ አርዲ ግን አንድ ነገር
ልትመልስ ለመመለስ አልቻላችሁም ነው እያላችሁ ያላችሁ።
አርዲ አንድ ነገር ሳወራ ግን የምር እውነትን ተጣሩ። አሁን ለምሳሌ እናንተ ወደ ክርስትና ለመጣራት ስትፈልጉ በሚስብ መልኩ አሁን እኛ የሚሞግት ነገር አሁን የሚያሳምን ነገር ምናምን ስንሰማ እናንተም ተማርካችሁ ልንገባ እንችላለን አይደል? አሁን ወደ ንጽጽሩ ስትገባ ዋናው ዓላማው ምንድን ነው? ሰውን ማርካችሁ ወደ እምነት ለማስገባት ያንን ደግሞ logic
Topic ላይ የእስልምና
ኧረ እፎይ አትፍራ፣ እፎይ አትፍራ፣ እፎይ ተው።
አትፍራ እፎይ፣ አትፍራ
እንደሚወራው ነው ማለት ነው።
እፎይ ተው።
ድምጼ ይሰማል?
ያለ ነው።
አረጋችሁት እኮ አረጋችሁት፣ እያወራን እኮ።
ከስሩ Anyways ካሊድ
አታስወጣው፣ አታስወጣው።
እንኳን ደህና መጣህ።
ሰላም ሰላም። እፎይ፣ እኔ እንትን ለመመለስ
ለማንኛውም በደንብ አንብቦ፣ እሺ አባቴ በደንብ አንብቦ። አረዲም አንተም አንብቦ፣ አንድ ቀን ትሰልማላችሁ።
እሺ እናነባለን። አቡኪ ላትወርድ ነው፣ ጣልቃ እየገባ ነው። እድል ሰጠን እኮ ቅድም።
ኧረ አውርደኝ፣ እኔ ከጀነት አልወጣም እኮ ከዚያ አስወጥተኝ።
Already ወጥተሃል። Okay ሁሉን ይቀጥል።
አይ፣ በሱሌይማን ዙሪያ የተወራው፣ በነቢዩላህ ሱሌይማን ዙሪያ የተወራውን እንትን ለማለት ነው፣ ለመመለስ ነው ጥያቄው። ምንድነው? አላህ ይተርክላቸዋል። በቃ ስላለፉት ነቢያቶች ሲተርክላቸው እናንተ ጉንዳኖች ወይ ምናምን ብላ የተናገረችው ጉንዳኗ ናት። እና ይሄን ታሪክ እየነገራቸው ነው። እንደዚህ ብላ ተናገረች፣ ጉንዳኖች ወይ የሱሌይማን ወታደሮች ሊመጡ ነው እና እንዳይረግጧችሁ ብላ የምትናገረው ጉንዳኗ ናት። እና ይህን ታሪክ እየነገራቸው ነው። ከዛ ሱሌይማን አመሰገኑ ይህን ጸጋ ስለሰጣቸው ነው የሚለው መልእክቱ ማለት ነው። እና
ኮሊድ ኮሊድ፣ የተናገረችው ጉንዳኗ ነች አይደለ? ጉንዳኗ ነች የተናገረችው።
እኮ ይህን ታሪክ ደግሞ የሚነግራቸው አላህ ለነቢዩ ሰለም ነው የሚነግራቸው። እንደዚህ ብላ ተናገረች። አላህ ለነቢዩ ሱለይማን የሁሉንም እንስሳ ድምፅ እንዲሰሙ ንግግራቸው፣ ሁሉም እንስሳዎች መግባቢያ ቋንቋ አላቸው አይደለ?
እኮ አሁን ዋናው እሱ ሳይሆን እኛ መግባቢያ ምናምን ሳይሆን ያንን አሁን ሱሌማን መጥቷል፣ ጉንዳኖች ወይ እንዳይሰባብራችሁ ወደ ሸለቆ ግቡ ብላ የተናገረችው ጉንዳኗ ነች አይደለ? ያንን ደግሞ አላህ ተረከው።
አዎ፣ ማንኛውም ፍጡር ያው አላህ የፈጠረው ስለሆነ አላህ ፊት ሁሉም ትልቅ ነው። ገባ? ጉንዳን አላህ ዘንድ በጣም ትንሽ ነገር አይደለም።
አይ እኛ ከባድ ነው ምናምን ብለን አይደለም።
ሁሉም አላህ ፊት ትንሽ ነው።
ከባድ ነው ትንሽ ነው ምናምን የሚለው ጋር አልሄድንም ገና። እኛ ዋና point ኣችንን አግኝተናል። ጉንዳኗ እንደተናገረችው ከነገርከን ቁርአን ውስጥ የጉንዳን ንግግር አለ። እናመሰግናለን።
እኮ ፍጡር ነው። እንኳን የጉንዳን ትንኝ የትንኝ እንትን አለ።
ምን?
ስለ ትንኝ ራሱ የሚናገር አለ ቁርአን ላይ።
ስለ ትንኝ የሚናገር ሳይሆን የተናገሩትን ነው። ጉንዳን የተናገረችው ነው የነገርኩህ።
እኮ ይሄን እኮ ይኸውልህ እንትኑ መልእክቱ ምንድን ነው? ነቢዩላህ ሱለይማን የእንስሳቶችን ቋንቋ እንደሚሰሙ ለነቢዩ ሰለላሁ ዐለይሂ ወሰለም እየነገራቸው ነው።
ጠየቅኩህ። እንደሚሰሙ እንደማይሰሙ ሳይሆን የጉንዳን ንግግር አለ አይደል ቁርአን ውስጥ?
ታሪኩን እየነገራቸው ነው። አዎ።
Thank you። ስለዚህ
እኮ ምን አንተ ጉንዳንን አሳንሰህ ነው?
ሲባል አይ ኮሊድ ኮሊድ፣ ቁርአን የማነው ንግግር? የአላህ ንግግር ብቻ ሳይሆን simply የጉንዳን ንግግር አለ።
ጉንዳኖች የሚያወሩትን ንግግር ለነቢዩ ሰለላሁ ዐለይሂ ወሰለም እየነገራቸው ነው። ነቢዩላህ ሱለይማን እንደሰሙ ማለት ነው።
Matter አያደርግም፣ Matter አያደርግም። ስለዚህ ቁርአን ውስጥ የጉንዳን ቃል ራሱ አለ።
በጣም በሚገርም ሁኔታ፣ በጣም ደስ በሚል ሁኔታ የጉንዳን ንግግርም አለ። አላህ የሚተርከው ማለት ነው።
ስለዚህ ቀጣይ ምንድነው እሱ የምታደርገው መሰለህ?
ምኑ ነው መጥፎነቱ?
ለምሳሌ ቀጣይ ቁርአን የማነው ቃል ስትባል የጉንዳንና የአላህ ቃል ትላለህ ማለት ነው። የጉንዳን ቃል የጉንዳን የጉንዳኗ ንግግር እንዳለ ነገርከን እኮ፣ ቃሏ እዛ እንዳለ ነገርከን።
አይደለም፣ የአላህ ቃል ነው። አላህ ነው አላህ ነው ስለ ጉንዳኗ የተናገረው። አላህ ነው ስለ ጉንዳኗ የተናገረው እንጂ ጉንዳኗ አይደለችም ስለ አላህ የተናገረው።
ወዴት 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 አትሩጥ። ራስህ እኮ ደጋግመህ ደጋግመህ የጉንዳኗ ቃል አለ እያልክ ነው።
ይኸውልህ የተናገረው አላህ ነው። ስለ ጉንዳኗ አላህ ነው የተናገረው እንጂ ጉንዳኗ አይደለም ስለ አላህ የተናገረች።
የጉንዳኗ ንግግር ችግር የለውም ይናገር። ቆይ ቆይ፣ which means አላህ እንደማን አላህ ማለት narrate አደረገ። ከማን የሰማው? ከጉንዳን የሰማውን ቃል ለአንተ ተረከልህ። ልክ ጅብሪል ከአላህ ቃል ሰምቶ ለአንተ እንደተረከው ማለት ነው። ለመሐመድ እንደተረከው፣ መሐመድ ደግሞ ከጅብሪል ሰማው ብሎ ለሰሃባዎቹ እንደተረከው አላህም ከጉንዳኗ ሰምቶ ተረከ። ስለዚህ ቃሉ የማን የሚሆነው? የአላህ ላይ የሚቆመው የአላህ ይሆናል። ወደ ጉንዳኗ የሚሄደው ደግሞ የጉንዳኗ ይሆናል። አንተ ደግሞ እንዳመንክልን ቁርአን ውስጥ የጉንዳን ቃል አለ፣ ንግግሯ አለ። ስለዚህ ቁርአን የአላህና የጉንዳን ንግግርና ቃል ይሆናል ማለት ነው።
የጉንዳኑ ንግግር ያስባለው ምንድን ነው?
ያስባለው ምክንያቱም እሷ ስለተናገረችው።
እኮ የተናገረችውን እኮ ነው አላህ የተናገረው እኮ ለነቢዩላህ ሱለይማን።
እኛም እኮ እያልን ያለነው ይሄንን ነው። ቁርአን እኮ ያልከው እኮ አላህ የተናገረውን ጅብሪል ተናገረው፣ ከዛ ጅብሪል ለመሐመድ ነገረው። ስለዛ ነው ያላህ ቃል ነው ብለህ የምታምነው እኮ። Same thing ለቁርአን ለእንትናም እሺ ጉንዳኗም ደግሞ እሷ ስለተናገረችው ምን ይሆናል? የእሷ ቃል ይሆናል።
ይኸውልህ ጉንዳኖች አሁን ለምሳሌ አንተ ጉንዳን ነህ። አሁን የምታወራውን ንግግር ነቢዩላህ ሱለይማን ይኸውልህ፣ እሺ እፎይ ነህ አንተ የምታወራውን ንግግር ያወራኸውን ከነቢዩላህ ሱለይማን ጋር ያወራኸውን ንግግር አላህ ከአንተ በኋላ ለመጣው ማህበረሰብ ተናገረ እና አንተ የተናገርከው ንግግር ነው ይባላል።
ኧረ አይደለሁም። ያ ለምን መሰለህ?
ስላንተ እኮ ነው ስላንተ።
ቆይ ቆይ፣ ለምሳሌ የቀድሞ ጠቅላይ ሚኒስትር አቶ መለስ ዜናዊ እንዲህ እንዲህ ተናገሩ ካልኩኝ፣ ቆይ የተናገሩትን ቃል በቃል ወሰድኩና እንዲህ እንዲህ ብለው ተናገሩ እያልኩኝ ያ ንግግር ያ ቃል originally ሳይሆን የማን የሚሆነው?
ነው አላህ የተናገረው።
የአቶ መለስ ዜናዊ ነው የሚሆነው። እኔ ምን አድርጌዋለሁ? Quotation ውስጥ ትምህርት ጥቅስ ውስጥ ከትቼ ወደ ዋና ወደ ባለቤቱ መልሼዋለሁ። አላህም በተመሳሳይ እኮ እንደዛ ያደረገው የኔ ነው ንግግሩ የኔ ቃል ነው ሳይል የማን ነው ብሏል። እንትኗ ምንድነው ጉንዳኗ የእሷ ነው ብሏል።
እፎይ ይኸውልህ ሌላ ፈልግ እንጂ ይሄ ምንም እንትን የሚል ነገር አይደለም።
ነው ብለህ ነው?
ማለት ይሄ እንደ issue የሚነሳ ነገር አይደለም። አተህ ነው ብዙ አተህ ነው ፈልገህ አተህ ነው ማለት ነው።
እሺ በቃ በዚህ ስላልተስማማችሁ እንሂድ። የተረዳው አይመስለኝም አጠያየቁን በትክክል። ቅድም
አንቺ ራስሽ ተረድተሽዋል?
ካሉ
አንቺ ተረድተሽዋል? አንቺ ተረድተሽ
አዎ ተረድቼዋለሁ። አሁን ወደ ቀጣዩ እንሂድ። ይሄ ይለፍ በቃ ቀጣይ ሂድ፣ ሌላ ስለሌለህ ነው ስላልክ ወደ ቀጣዩ ብንሄድሳ?
ወዴት ነው የምትቀጥሉት? እሺ ትንሽ እድል እንስጥሽ። ቀጥይ።
አይ ልቀጥል እያለን ከነበረ ይቀጥላል እንዴ?
No, ቀጥይ ቀጥይ እያልኩሽ ነው።
Okay እሺ። ቅድም ያነሳነው እንዳይረሳ አንደኛ motive ነው። ይህን ቁርአን ማን ነው የጻፈው ማን ነው ያወረደው በሚለው ለማየት motive ን አይተናል። ከዛም ደግሞ ብዙ የመሐመድን ግላዊ ህይወትና ከሚስቶቹ ጋር ያለውን ግንኙነት ለራሱ ያለውን የግል ስሜት ለማሟላት የወረዱ ብዙ ቁርአን አያዎች አሉ። እነሱ አንድ ከአላህ ላለመሆኑ አንድ ማስረጃ ይሆናሉ ብለናል። ሁለተኛ ደግሞ ቅድመ ተከተል ማጣቱ ስለሆነ ነገር እዚህ ጋር የተናገረ ሄዶ ዘሎ ደግሞ ከቀጣይ ያለው ላይ ያን ነገር ሳይጨርስ ሌላ ነገር መናገሩ ሌላ ማስረጃ ነው ብለናል። ሶስተኛ ደግሞ እኔ ማመጣው ይሄ ቁርአን ከአላህ አይደለም በሚለው ማመጣው ናሲኽና መንሱክ ነው። ما ننسخ من آية أو ننسها نأت بخير منها أو مثلها ብሏል አይደለ? አንድን አያ አንሽረው ከሱ የተሻለ ወይም እሱ የሚመስል ሌላ አያ ብናመጣ እንጂ ይላል። እና ይህ ናሲክና መንሱክ ምንድን የሚያሳየን አንድ አቋም የሌለው አንደኛ ቅድም እፎይ እንዳነሳው አንድ የቁርአን አያ ከሌላው የተሻለ መሆኑን ያሳየናል። ለዛ የአምላክ ቃል ይበላለጣልን እንዴ የሚል አምጥቷል። ሁለተኛ ደግሞ አንድ ሰው የሆነ ነገር የሚሽረው አለማወቅን ነው። እኔ ደግሞ እዚህ ጋር መሻር ስል በዘመናት የተሻረ ነገር አይደለም። በሆነ ባለፈ ዘመን ሆኖ ከዛውን ደግሞ መጥቶ የተሻረውን አይደለም። ለምሳሌ ቁርአን ላይ ولكل جعلنا شرعة ومنهاجا ነው መሰለኝ የሚለው፣ ለሁሉም የራሱን መተዳደሪያ ህግን አድርገናል የሚል አለ። So በዘመናት ልዩነት የመጣውን መሻር አይደለም እያልኩ ያለሁት፣ በትንሽ ጊዜያት መሀል በዛው ለምሳሌ ሙጃደላ ላይ ምን የሚል አለ? እናንተ ያመናችሁ ሆይ ከመልእክተኛው ጋር በተወያያችሁ ጊዜ ከመወያየታችሁ በፊት ለመሐመድ እሱን ለማናገር ከፈለጉ ለመሐመድ ምን ይሰጣሉ? ምጽዋት ወይም ሰደቃ ይሰጣሉ ማለት ነው። ይህ ምጽዋት አስቀድሞ መስጠት ለእናንተ መልካምና አጥሪ ነው። ባታገኙ ምንም ሳትከፍሉ ሳትወያዩ ብትወያዩ ችግር የለውም፣ አላህ መሐሪና አዛኝ ነው ይላል እዚህ ጋር። ከዛ ወረድ ይልና ደግሞ ይህን አያ በምን ተነሰከ? ከውይይታችሁ በፊት ምጽዋትን በማስቀደም ድህነትን ፈርሃችሁን ያዘዛችሁትን ባልሰራችሁ ጊዜ አላህ ከእናንተ ጸጸትን የተቀበለ ሲሆን ሰላትንም ስገዱ፣ ዘካንም ስጡ፣ አላህና መልክተኛውን ታዘዙ በሚለው ተነስኳል ማለት ነው። ይህ እንዴት ነው? መጀመሪያ ምጽዋትን ሳትሰጡ አታናግሩት፣ ማናገር ከፈለጋችሁ መወያየት ከፈለጋችሁ ከመሐመድ ጋር ምጽዋትን ስጡ የሚል መጣና ምን አለ? ከዛ ቅሬታ ቀረበ ከአይሻ ዘንድ ማለት ነው። ያ ቅሬታ ሲቀርብ በቀጣዩ አያ ተነሰኸ። ይህ ደግሞ በዘመናት መሀል እንደገና ወደ ሌላ አያ ስንመጣ ደግሞ ምን ይላል? አንተ ነቢይ ሆይ አማኞችን ጠላቶቻቸውን በመዋጋት ላይ አደፋፍራቸው። ከእናንተ ውስጥ 20 ታጋሾች ቢኖሩ 200ን ያሸንፋሉ። 20 ታጋሾች ቢኖሩ 200ን ያሸንፋሉ። ከእናንተ መካከል 100 ሰዎች ቢኖሩ ከእነዚያ ከካዱት ህዝቦች መካከል 1000ን ያሸንፋሉ። ምክንያቱም እነርሱ የማይገነዘቡ ህዝቦች ናቸውና ይላል። ምንድነው? 20 ታጋሾች ቢኖሩ 200ን ያሸንፋሉ ነው አይደል? እዚህ ጋር። ከዛ ቀጣይ ደግሞ በምን ተሻረ ይሄኛው? ቀጣይ ከሳ ወረድ ብለን ስናነበው አሁን አላህ ከእናንተ ላይ አቀለለላችሁ፣ በእናንተ ውስጥም ድክመት መኖሩን አወቀ። ሺህ ቢኖሩ በአላህ ፍቃድ 2000 ያሸንፋሉ። አላህ ከታጋሾችም ጋር ነው ይልና ይህን በዘመናት ልዩነት ያልሆነ መሻርን ያመጣል ማለት ነው። አንደኛ አንድ ነገር እንደዚህ የሚሻረው ባለማወቅ ነው። እዚህ ጋርም ይላል الآن خفف الله عنكم وعلم أن فيكم ضعفا አለ አይደለ? ምንድነው? በእናንተም ውስጥ ድክመትን መኖሩን አወቀ። የሻረበትን ምክንያት የተናገረ ነው። አወቀ። ለምንድነው የሻረው? መጀመሪያ አላወቀም ድክመት መኖሩን ማለት ነው። አወቀ የሚለው አሁን የሚያሳየው ቅድሚያ አለማወቁን ነው። እና ይህ ናሲኽና መንሱኽ በዚህ አይነት ነገር መኖሩ የቁርአን የጌታ የሁሉን አዋቂ ጌታ ለመሆኑን ያሳያል ብዬ አስባለሁ። በዚህ ላይ ከሉዲ ካለ ሀሳብ መስጠት ትችላለህ።
ጥይት እናስመሰግናለን።
እንግዲህ እሱ ስለሌለ እስኪ አንተ ሞግተኝ በአሁኑ ሀሳብ ላይ።
ይህን ጨምቂ ነው ዋይ ዋይ ሰዓት በደረቁ ጨምቃኝ ያስባችኋል። አሁን ውሃ ጠጥቼ ጠጥቼ ምግብ ባልበላሁበት።
አረቄ ነው የምጠጣው ተብለሃል። ውሃ አይደለም ቀላቅለህ ነው።
Yeah, እኮ አረቄ ነው የሚጠጣው።
እንደዛም ተብሏል እንዴ ደግሞ?
Comment ማለት ነው።
ደህና ናችሁ ወይ? አይሰማም?
እግዚአብሔር ይመስገን እውነት።
አረቄ ታምራለህ ነው መሰለኝ። አረቄ ሲባል ቶሎ አነሳች። ደህና ናችሁ ወይ? አረቄ
ነቃህብኝ ነቃህብኝ። እኔ የምልህ የሱሌማንን ታሪክ ባትቀይሩ ጥሩ ነበረ። ግን ይኸውላችሁ ከታች ላላችሁ ለምትሰሙ ሙስሊሞች the bottom line is of the story of ሱሌማን እዛ ጋር ሲያስገቡት አሁን divine revelation የጉንዳን ቃል መሆኑ ብቻ አይደለም፣ የጉንዳን ታሪክ ማለትም በዛ በ Jewish ኦች ይኸውላችሁ እንደ doctrinal book ላይ ራሱ እንደ ታምር ተደርጎ አልተቀመጠም። በፎክለር ደረጃ ወይም ደግሞ በአፈ ታሪክ ደረጃ የተቀመጠ ታሪክን እናንተ ወይም ደግሞ መሐመድ በመጽሐፋችሁ ላይ ሰርቆ አስገብቷል፣ ማለትም ኮፒ አድርጓል፣ ወስዷል ተብሎ ከሚጠረጠርባቸው ሀሳቦች ውስጥ
እችን ጫማ ያቱማ customer order አድርጎኝ በጣም ካየሁት በኋላ ወደድኩትና ለራሴ የገዛሁት ጫማ ነው። በጣም ነው የሚያምረው እና በጣም comfort አለው፣ ምቾት አለው እና በጣም ነው ደስ የሚለው። እችን ጫማ ያቱማ customer order አድርጎኝ በጣም ካየሁት በኋላ ወደድኩትና ለራሴ የገዛሁት ጫማ ነው። እችን ጫማ
እንደዚህ አይነት boots ጫማዎች የሚለብሱ ወንዶችን ምን ብዬ እንደ
Boots ጫማ ስታደርግ ሰፊ ሱሪ አትጠቀም። በሰፊ ሱሪ የሚደረጉ ጫማዎችን
33 ሚሊዮን ብር አውጥተህ V6 ከምትገዛ ይኸው በተመጣጣኝ ዋጋ።
ዝናብ ሸዋ ያለባችሁለት እናንተ።
ትገባለህ። ስለዚህ ይህንን ነገር ስትሉ ከዚህም አኳያ እዩት። የጉንዳን ቃል መሆን አለመሆኑ ሳይሆን እኛም በደንብ በጣም በተለይ bother እያደረገን ያለ ነው እንዴት በአፈ ታሪክ ደረጃ ያለውን ነገር እንደ ታምር ተደርጎ ወይም ደግሞ actually happen እንዳደረገ event ተደርጎ፣ አሁን ተአምር የተባለ ሁሉንም በታሪክ ወይም ደግሞ በሆነ ነገር አረጋግጦልን በ actual archaeological evidence አረጋግጦልን እያልን አይደለም። ግን as a divine revelation ራሱ ሲመጣ ራሱ እንዴት ነው ተረት ተረት አምጥቶ እዛ ላይ የሚያስገባው? እና ከዛ አንጻር አይታችሁ መልሱልን። ወይም ደግሞ actually ወይ ሱሌማን የሚባል ሰው ከጠቢቡ ሰለሞን ጋር አንድ ሰው አይደለም፣ or ደግሞ ያ እናንተ ሱሌማን ያላችሁ ሰው ደግሞ ያንን ነገር መፈጠሩ at least በታሪክ ደረጃ እንኳን የምታሳዩት evidence ሊኖር ይገባል። ዝም ብላችሁ ቁራን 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 ከምትሉ even ታሪክ ከሱሌማንና መሐመድ ራሱ የነበራቸውን የታሪክ ርቀት ዓመተ ምሕረቱን ራሱ ጠቅሳችሁ ጨምራችሁ ብታስረዱ ጥሩ ነው ባይ ነኝ። Just ቅድም ስላለፋችሁት እንደው ቢመለስበት ባይ ነኝ። I'm sorry ብዙ ካወራው።
Thank you እና እናመሰግናለን። የ Jewish Encyclopedia ላይ እሱ ያለችውን ታገኙታላችሁ። Jewish Encyclopedia page 440 ላይ ታገኙታላችሁ። ወይንም Legendaries of Jewish 4 5 117ን አድርጌ maybe ከፍቶ ሊያሳያችሁ ይችላል። እዛ ላይም አለ የጉንዳኗ ታሪክ እና ጥሩ ነበረ። እና እናንተ ሰዎች ጥሩ ጊዜ ነበረ ዛሬ።
አሪፍ ጊዜ ነበር።
4 ኪሎ መዝሙር ዘምርልን። ትዘምራለህ? ይመቻል።
እንዴት ናችሁ? ሰላም ነው? ሰላማችሁ ይብዛ። እንደምን ዋላችሁ? እንደምን ቆያችሁ?
እግዚአብሔር ይመስገን።
እግዚአብሔር የተመሰገነ። ዛሬ ያው የወርሃዊ መታሰቢያ ጊዮርጊስ ነው። እንኳን አደረሳችሁ። በዛ አጋጣሚ
እንኳን አብሮ አደረሰን።
ትንሽ ልጆችም ስለተኙ ነው እንግዲህ ለነገ አሳልፉኝ። እኔ ነገ
ይቻላል።
ተስፋ ዘምራለሁ። ልጆችም ስለተኙ። እሺ።
የልጆች አባት ነህ እንዴ?
ኧረ brother ናቸው ምን ገና ነው።
ከእስልምና የመጣ ወንድማችን ነው እና በቅርብ ነው የመጣው። Okay፣ ሀሳብ አላችሁ?
አይ፣ እኔ ምንም ተጨማሪ ሀሳብ የለኝም። ግን ካስፈለገ እነዚህ ጉንዳኗ ከሱሌማን ጋር ተነጋገረች የሚለው፣ ኢብራሂም ጨረቃን ሲያመልክ ነበር፣ ከዋክብትን ሲያመልክ ነበር የሚለው ታሪኮች እንዴት ቃል በቃል ከአይሁድ አፈ ታሪኮች፣ ከአይሁድ ተረት ተረቶች የተወሰደ እንደሆነ ካስፈለገ ከፍቶ ማሳየት ይቻላል። ጽሁፎቹ almost ምንም ሳይቀየሩ ኮፒ ተደርገው የተወሰዱ፣ መሐመድ በጊዜው አይሁዶች እዛ አካባቢ ይህንን የታልሙድ መጽሐፍ፣ የሚድራሽ መጽሐፍ የሚባሉትን እነዚህ ተጨማሪ መጽሐፍቶች ሰዎች ይዘው ይንቀሳቀሱ ነበር አይሁዶቹ በጊዜው በወቅቱ። እና መሐመድ ደግሞ እነዚህ መጽሐፍቶች የፈጣሪ ቃል ይመስሉት ስለነበረ ከዛ ውስጥ ወስዶ እንዳካተተ ይሄ ግልጽ ማሳያ ነው። ይሄ ነው። እፎይ፣ ምንም ሌላ ተጨማሪ የለኝም።
ያ ቃል አለም እሙሻ።
እሺ፣ እኔ ምንም ሀሳብ የለኝም። ጨርሻለሁ። ለሌላ ቀን የሚቀመጥልን። በጣም እናመሰግናለን።
Yeah፣ እናመሰግናለን። ጥይት ብለናታለች ልጅ።
ባለፈውና እውነት ያነሳቸው ሀሳብ በጣም ነው እንትን ያለኝ። ከዛ አንጻርም አላየሁትም ነበር እኔ። በጣም great። እውነት ያነሳቸው ሀሳብ ትልቅ point ነበር ነው። ከዛ angle አላየሁትም ነበር።
ኩረጃው ነው። ሴት ለሴት ትደጋገፋላችሁ አለው እኮ ወዶ አይደለም መሐመድ። እኔ ስንት ጉንጬ እስከሚደርቅ ስንት ውሃ 2 ሊትር ውሃ ጨርሼ አንድም ፍሬ ነገር አላገኘችብኝም እና ነው እውነትን 5 ደቂቃ ወይ 3 ደቂቃ ጭንቅላቴ መጣኝ ምናምን። ደግሞ እኔ አንቺ ጥይት ማለት ባሩድ ነሽ አንቺ።
ያው እኔ ስንለፋ ከሴት የበለጠ ሀሳብ አታመጣም በሚለው ነው።
ወድ አይደለም ለካ ማሜ ሴት ለሴት መደጋገፍ ያለ ነው ያለው። እንግዲህ ይመቸው ባስባችኋል። ደግሜ ሳስገባ እኮ ነው ሁለታችሁን አብሮ።
ይኸው አይዞህ፣ መላእክቱና አላህ ካንተ ጋር ናቸው። እነሱ ቢያብሩብህ አላህና መላእክቱ ደግሞ
አየህ፣ እንካ ጨብጥ፣ ያዝ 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 ባየር ላይ take five.
Take five.
አንድ ቁርአን አያውርድ።
አይ የወረደ ልዕልና አለ። መላእክቱ አሁን ሌሊቱን ሙሉ ሲረግሙሽ ነው የሚያድሩት።
ሁለቱ ሴቶች ባበዱበት ጊዜ አስታውስ።
ያ ፈጣሪ እውነት ነው። እናንተ ሴቶች በጣም ማትመለሱ ከሆነ ለእኔ የማሜን ተወውና ከላይ ሁሉ ሊያስወርዳችሁ ከእናንተ የተሻለ ጎበዝ፣ ጨዋ፣ ታዛዥ ሊያመጣ አላህ ሊሰጠው ይከጅላል። ይመቸው። ሰላም ለኩልኩሙ።
ሰላም ሰላም፣ እንዴት ናችሁ? ሁላችሁ አለን አለን፣ እንዴት ናችሁ? የጉንዳኖቹ ነገር after all እነሱ communicate የሚያደርጉት የሆነ የሚረጩት ኬሚካል ነገር አለ እንጂ they don't speak, they don't have ማለት ንግግራቸው እንዴት ሰማህ? ሲቀጥል ደግሞ አላህ ማነው ሰለሞን ለሱለይማን የሰጠው ችሎታ ወፎችን ማናገር መሰለኝ፣ የጉንዳን አልተሰጠውም። Anyways እሱ ነገር እንዳለ ሆኖ ስለ ቁርአኑ በራሱ ግን ከሀዲሶቹ በላጭ የሆነው የአላህ ንግግር ነው ይላሉ ሙስሊሞች። እና የሆነ የነቢዩ ንግግር ቢነሳ ደግሞ ይሄ ሰነድ አለው ወይ ብለው ይከራከራሉ። ቁርአን ራሱ ሰነድ አለው?
ዳይፍ ነው፣ ሙተዋቲርም አይደለም ቁርአን።
ቁርአን ራሱ ሰነድ አለው ወይ?
አዎ እንትን ጥሩ ጥያቄ ነው። ያን ሰላም ነህ? ጠፍተሃል።
አለው አለው፣ ሁሌ እኮ አዳምጣችኋለሁ፣ ግን አንዳንዴ ማውራት ስለማይመች
Okay።
ይሄ ነገር ሁሌ አስበዋለሁ እና አለው ወይ? አዎ ቀጥይበት።
አይ ብዙ ለማውራት ሳይሆን ያነሳኸው ነጥብ ትኩረት ሊሰጠው የሚገባ ነው። አሁን ሀዲስ አለው አይደለ? መስፈርት አለ አይደለ? ሀዲስን የሚቀበሉበት የማይቀበሉበት እና የሰበሰቡበት መስፈርቶች አሉ። So የኛ ጥያቄ መሆን ያለበት ያን መስፈርት አሟልተዋል ወይ ቁርአን? ሁሉም የቁርአን